ስለ አውሮፕላን ካወራን በዓለም ታሪክ ታይቶ እጅግ በጣም ዝነኛ የሆነና ቴክኖሎጂውም የሚያስደምም የሚያስገርመው ብዙ የተባለለትን በ2023ም ተደጋግሞ ስለተጻፈለት ኮንኮርድ አውሮፕላን ከብዙ በጥቂቱ ብላችሁስ። ኮንኮርድ አውሮፕላን እንግዲህ ከቀዝቃዛው የዓለም ጦርነት በኋላ ሀገራትም ሆነ ተቋማት አዳዲስ ቴክኖሎጂዎችን ለመሞከር በሚጣደፉበት ጊዜ በፈረንሳይና በእንግሊዝ የጋራ ትብብር፣ የጋራ ስምምነት የተሰራ የ20ኛው ክፍለ ዘመን state of the art ቴክኖሎጂ እውቀቶች የፈሰሱበት ባለብዙ ታሪክ አውሮፕላን ነው ኮንኮርድ። ኮንኮርድ አውሮፕላን እውን ለማድረግ ፈረንሳይና እንግሊዝ እያንዳንዳቸው ከ1.4 ቢሊዮን ዶላር በላይ በጊዜው ያዋጡ ሲሆን ስያሜውም በእንግሊዝኛ ኮንኮርድ፣ በፈረንሳይኛ ደግሞ ኮንኮርዴ ማለት agreement፣ የጋራ ስምምነት፣ የጋራ ውል የሚለውን የሚያሳይ ነው። ኮንኮርድ አውሮፕላን እጅግ ፈጣን የብዙሃን የአየር ትራንስፖርት ሲሆን ፍጥነቱም ከድምፅ 2 እጥፍ የሚበልጥ supersonic የህዝብ መጓጓዣ ነው። በአንድ ጊዜ በረራ እስከ 130 ሰው ማሳፈር የሚችል ሲሆን ብዙ ጊዜ ግን 100 ተሳፋሪዎችን ብቻ ተሸክሞ ከ9 ከሚደርሱ የበረራ አባላት ጋር ከሀገር ሀገር የሚጓዝ አስገራሚ አስደማሚ አውሮፕላን ነበረ። ኮንኮርድ የተሰኘው አውሮፕላን ከ1976 እስከ 2003 ከ2.5 ሚሊዮን በላይ ተጓዦችን በአየር ትራንስፖርት ታሪክ እጅግ በከፍተኛ የበረራ ፍጥነት ያጓጓዘ፣ እስካሁንም ሊደገም ያልቻለ የበረራ ፍጥነትን ያስመዘገበ ታሪካዊ አውሮፕላን ነው ኮንኮርድ። በሰዓት 2179 ኪሎ ሜትር የሚምዘገዘግ ሲሆን ለምሳሌ ከለንደን ኒውዮርክ እስካሁን ባለው የቀጥታ በረራ ከ8 ሰዓት በላይ የሚፈጀውን ኮንኮርድ ግን በ1996 ከለንደን ኒውዮርክ ተጓዦችን አሳፍሮ 2 ሰዓት ከ52 ደቂቃ ከ59 ሰከንድ በመግባት ዓለምን አስገርሞ ነበር። እንግዲህ አብዛኛውን ጊዜ የ8 ሰዓቱን የቀጥታ በረራ በ3 ሰዓት ከግማሽ ፉት እንደሚላትም ይነገራል። መጀመሪያውንም ኮንኮርድ የተባለውን አውሮፕላን ለመስራት ያስፈለገው ከአንድ ሀገር ወደ ሌላ ሀገር የሚደረገውን ጉዞ በፍጥነትና በአጭር ሰዓት የአውሮፕላን መንገደኞች እንዲበሩ ማስቻል ተፈልጎ ነው። ነገር ግን ይህን ፍጥነት እውን ለማድረግ የተለያዩ ቴክኖሎጂዎች የተገጠሙለት፣ አዳዲስ እውቀቶች የፈሰሱበት ሲሆን ከእነዚህም ውስጥ የክንፉ አሰራር አንደኛው የሚያስገርም ነው። ክንፉ አሁን ለመንገደኞች ማጓጓዣ እንደሚውሉት አውሮፕላኖች ወደ ጎን የተዘረጋ horizontal ሳይሆን delta wing የሚሰኝ ነው። ይህም በፍጥነት መነሳት፣ ማረፍ፣ መብረር እንዲችል የሚያስችለው የቴክኖሎጂ ዲዛይን ሲሆን ከላይ ሲታይ ልክ triangle ቅርጽ የሚያሳይ አሊያም ልጅ ሆነን በወረቀት አውሮፕላን ሰርተን በአፋችን እፍ ብለን ስናበረው በአየር የሚቀዝፈውን አውሮፕላን ያለውን የክንፍ ቅርጽ ካስታወስን እንደዚህ አይነት ተቀራራቢ ዲዛይን ያለው delta wing ክንፍ ነው። ይህም የሆነበት ኮንኮርድ አውሮፕላኖች ከ100 በላይ ተሳፋሪዎችን በአየር ላይ አንከብክበው በሚበሩበት ጊዜ አየሩን ለመቅዘፍ ሲነሱና ሲያርፉ በረራውን ስኬታማ ለማድረግ በከፍተኛ ጥንቃቄ ዲዛይን የተደረገ ነው። ብዙ ጊዜ delta wing ያላቸው እንደ ጀት እና ሌሎችም supersonic ፍጥነትን ለመተግበር የሚያስችላቸው ይህ የክንፍ ዲዛይን አንደኛው ዘዴ ነው ማለት ነው። ሌላኛው የአውሮፕላኑ አፍንጫ ከተለመዱት የመንገደኞች አውሮፕላን የተለየ ሲሆን የሾለ አፍንጫ ያለው፣ በበረራ ወቅት እንደ አየሩና በረራውም ፍጥነት ከፍ ዝቅ የሚል አስገራሚ አፍንጫ ያለው ነው ኮንኮርድ አውሮፕላን። ይህም አንደኛው ጥቅሙ አብራሪው በሚያርፍበትና በሚነሳበት ጊዜ የመንደርደሪያ መሬቱን በደንብ እንዲያይ የሚረዳው የሚያስችለው ነው ማለት ነው። የተገጠመለት በክንፎቹ ግራና ቀኝ የሚገኙትን ሞተሮች እጅግ የተለዩና አራት ሮልስ ሮይስ turbo jet engine የሚጠቀም ሲሆን ለፍጥነቱ ሲባል ከፍተኛ ነዳጅ የሚወስድ የሚመጥ ነው። ለምሳሌ ለአንድ ሰዓት በረራ እንኳን እስከ 25629 ሊትር በአንዴ ሊወስድ ይችላል። አውሮፕላኑ እስከ 119500 ሊትር ነዳጅ ተሸክሞም መብረር ይችላል ማለት ነው። ኮንኮርድ አውሮፕላን ዓለም እስካሁን የምታደንቀው በአንድ ጊዜ ብዙ መንገደኞችን ተሸክሞ ከድምፅ 2 እጥፍ በሆነ ጉዞ ከአንድ ሀገር ወደ ሌላ ሀገር ሽውልም የሚል የነበረ ሲሆን ነገር ግን ከአንደኛው ድክመቱ ሞተሩ ሲነሳም ሆነ ሲያርፍ ከፍተኛ የድምፅ ጩኸት የነበረው ሲሆን በዚህም የተነሳ አንዳንድ ሀገራት ኮንኮርድ የተባለ አውሮፕላን ወደ ሀገራችን የአየር ማረፊያዎች ድርሽ እንዳይል ብለው አግደውትም ነበረ በወቅቱ። እንደዛም ቢሆን ግን ከለንደን ባህሬን፣ ሚያሚ፣ ዋሽንግተን፣ ባርባዶስ፣ ሜክሲኮ ሲቲ እና ሌሎችም ቦታዎች ከ2.5 ሚሊዮን በላይ ተጓዦችን ከ50 ሺህ በላይ በረራዎችን ያደረገ የ20ኛው ክፍለ ዘመን የአቪዬሽን ቴክኖሎጂ ክስተት ነበረ ኮንኮርድ አውሮፕላን። በኮንኮርድ አውሮፕላን ከተጓዙ ሰዎች መካከል እነ ሚካኤል ጎርባቾ፣ ልዕልት ዲያና፣ ፊል ኮሊንስ ይጠቀሳሉ። እንደውም ከነዚህ ሰዎች በተጨማሪ ደግሞ የዴቪድ ቤካም ሚስት ቪክቶሪያ ቤካም ያው የስፓይስ ገርልስ አባል እንደነበረች ይታወቃል። ያው ዴቪድ ቤካም በእግር ኳስ ከማንቸስተር እስከ ሪያል ማድሪድ እንዲሁም ደግሞ በአሜሪካም አሁን የሜሲን ያሻገረ ድንቅ ተጫዋችና እንዲሁም ሞዴል እንደሆነ ይታወቃል። እንግዲህ የእሱ ሚስት በሚጋቡበት ወቅት ለጋብቻቸው ዕለት ቪክቶሪያ ቤካም ላደረገችው ወይም ደግሞ ያደረገችው ቀሚስ ቬሎ አራት ጊዜ በኮንኮርድ አውሮፕላን ተመላልሶ ነበረ። ይህም ደግሞ የሆነበት ምክንያት ከእሷ ቅርጽ ጋር እንዲስማማ ዲዛይን በሚደረግበት ጊዜ ለሰርጋቸው አራት ጊዜ ተመላልሶ ስለነበረ ይህም ደግሞ በታሪክ እጅግ በጣም ከሚነገርላቸውና ኮንኮርድ ሲነሳ አብረው ከሚነሱ ክስተቶች መካከል ነው። በኮንኮርድ አውሮፕላን ታሪክ ተደጋጋሚ በረራ ያደረገው ደግሞ ፍሬድ ፊን የተባለ ግለሰብ 718 ጊዜ በኮንኮርድ አውሮፕላን የበረረ ሲሆን ከ1976 እስከ 2003 በመብረር ታሪካዊ ሰው ነው። ለመጨረሻ ጊዜም ኮንኮርድ የተባለው አውሮፕላን በረራውን ባደረገበት ወቅትም ይህ ሰው አብሮ ተጉዞ ነበር። አጋጣሚ ሆኖ የስራ ባህሪው ከሀገር ሀገር የሚያንከራተተው ሲሆን ሌላው የሚያስገርመው በተጓዘበት ጊዜ ሁሉ 9A በተባለ ተመሳሳይ ወንበር ላይ የሚቀመጥ ነበረ ይሄ ሰው። ታዲያ ለምንድን ነው ይህን ወንበር የምትመርጠው ሲባል የምግብ እደላው ከዛ ስለሚጀምር ነው ብሎ አንድ ወቅት ተናግሮ ነበር። በዚሁ አጋጣሚ ስለ ወንበሮቹ ካነሳን የኮንኮርድ አውሮፕላን መቀመጫዎች የተጠጋጉ ነበሩ። ማለትም እንደ አሁኖቹ አውሮፕላን ወደ ጎን ስፋት አልነበራቸውም። ይህም የአየር ላይ ቀዘፋውን መንገደኞችን ተሸክሞ በሚጓዝበት ጊዜ ምቹ እንዲሆንለት ሆን ተብሎ ዲዛይን የተደረገ ነው። በዚህ ምክንያት narrow body አለው ወይም ኮንኮርድ አውሮፕላን ችቦ አይሞላም ወገቡ የሚባልም ነበር ይሉታል። ሌላኛው አውሮፕላኑ እንዲያርፍ መሬት እንዲነካ የሚያስችለው ድጋፍ ወይም ደግሞ landing gear በ1960 አዲስ ዓለምን ያስገረመ state of the art technology ተብሎ ተዘምሮለት ነበር። አሁን ያንን ቴክኖሎጂ በአሁኖቹ አውሮፕላኖች እና አንዳንድ መኪኖች ላይም ተግባራዊ እንደሆነ ይነገራል ማለት ነው። ኮንኮርድ አውሮፕላን ከክንፉ ዲዛይን እስከ አውሮፕላኑ አፍንጫ፣ ከነዳጅ አጠቃቀሙ እስከተሰራበት ቁስ፣ ከወገብ ቅርጹ እስከ እግር ማረፊያው፣ ከጎማው እስከ በረራ ወቅት ይዟቸው ከቦታ ቦታ የሚጓዟቸው ቴክኒሻን ኢንጂነሮች፣ ከሞተር engine ዲዛይኑ እስከ አውሮፕላኑ ርዝመት ብዙ እውቀት የፈሰሰበት፣ ብዙ አዳዲስ ቴክኖሎጂዎች የተገጠሙለት ቢሆንም በአቪዬሽን ኢንዱስትሪ ታሪክ ዓለም ካየቻቸው የመጀመሪያው the first supersonic እጅግ ፈጣኑ የመንገደኞች መጓጓዣ አውሮፕላን ቢባልም ከ27 ዓመታት በላይ የአየር ላይ ቆይታ በኋላ ከ1976 እስከ 2003 ከ50 ሺህ በላይ በረራዎችን፣ ከ2.5 ሚሊዮን በላይ ተጓዦችን ከሀገር ሀገር ቢያመላልስም አሁን ላይ ላይነሳ ላይመለስ ነበር ሆኖ በሙዚየም የቀረ ታሪክ ሆኗል። ኮንኮርድ አውሮፕላንን እንዳይቀጥል ያደረጉት ከሚባሉት ምክንያቶች መካከል አንደኛ የሚወስደው የነዳጅ ፍጆታ ከፍተኛ መሆን፣ ሌላኛው ደግሞ ለማደስም ሆነ ለአንድ ጉዞ የሚፈጅበት ዋጋ ውድ መሆኑ፣ ከዛ ውጭ ደግሞ በ9/11 የሽብርተኞች አደጋ ከደረሰ በኋላ በአሜሪካ የዚህ የአቪዬሽን ኢንዱስትሪው መቀዛቀዝ፣ ከዛ ቀደም ብሎ ደግሞ በ2000 እንደ አውሮፓውያኑ አቆጣጠር ከፈረንሳይ ፓሪስ ገና በረራ እንደጀመረ አውሮፕላኑ ችግር ገጥሞት በአየር ላይ በእሳት መያያዙና ከ100 በላይ ተሳፋሪዎች፣ ዘጠኝ የበረራ ቡድንና አራት በምድር ላይ የነበሩ ሰዎችን ሕይወት መቅጠፉ ከበረራ ኢንዱስትሪው እንዲወጣ ቢዝነሱም እንዲቀዛቀዝ ምክንያት ሆኖታል ይባላል። እንደውም በፈረንሳይ የደረሰው አደጋ the turning point of Concorde ወይም ደግሞ ኮንኮርድ አውሮፕላን ሙሉ ለሙሉ ከስራ እንዲወጣ ያደረገው ነው ተብሎም ይነገራል። ሌላኛው እንግዲህ The Rise and Fall of Concorde በሚል ስለ ኮንኮርድ አውሮፕላን አስገራሚ የቴክኖሎጂ ጉዞና ሌሎች ታሪኮች ብዙ ዓለም አቀፍ መገናኛ ብዙሃን ያስነበቡ ሲሆን ቢቢሲን ጨምሮ ብዙዎቹ አስገራሚ ደስ የሚል ዶክመንተሪዎችም ተሰርተውበታል። በተጨማሪም በ2013 ጆናታን ግላንሲ የተባለ ሰውም ስለ ኮንኮርድ መጽሐፍም አሳትሟል። በ2023 ደግሞ ብዙ መገናኛ ብዙሃን ደጋግመውም ስለ ኮንኮርድ አውሮፕላን ጽፈዋል። ምክንያቱም ኮንኮርድ አውሮፕላን አስገራሚው በራሪ አውሮፕላን ልክ በ2003 ነበር በረራ ያቆመውና በ2023 ደግሞ በረራውን ካቆመ 20ኛ ዓመቱን አክብሮ ነበርና በ2023ም ደጋግመው ከተጻፉ ጉዳዮች አንዱ ስለ ኮንኮርድ አውሮፕላን ነበር።